ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ ብዙዎቻችን የምንቸገረው ወይም ደግሞ ባይቸግረንም ለመጠቀም ግን በጣም ጊዜ የሚወስድብን አንድ ነገር አለ። እሱም በቀላሉ እንዴት መጠቀም እንደምችሉ አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ የማሳያችሁ ምንድን ነው፣ ለምሳሌ የተለያዩ ነገሮችን እንደዚህ type እያደረጋችሁ ዲግሪ symbol ኦችን ወይም የተለያዩ symbol ኦችን ማስገባት ትፈልጉ ይሆናል ማለት ነው። ለምሳሌ እዚህ ጋር 34 ከዛ ደግሞ ዲግሪ ብዬ መጻፍ ፈልጌያለሁ ወይም ደግሞ የዲግሪ symbol ከላይ እንዲመጣልኝ ፈልጌያለሁ። እናንተ ጋር የተለያየ symbol ሊሆን ይችላል። አንዱን ካሳየኋችሁ በጣም ቀላል ስለሆነ ሌሎቹ እናንተ መስራት ትችላላችሁ ማለት ነው። አሁን ዲግሪ ለማስገባት ምን ነበር የምናደርገው? Insert ጋር እንሄዳለን። ከዛ እዚህ ጋር symbol ውስጥ ትገቡና ትፈልጋላችሁ ማለት ነው። አሁን የቅርብ ሰዓት ስለተጠቀምኩት recent ላይ ከላይ ያመጣልኛል። አይታችሁት ከሆነ ቅድምም እያሳየኝ ነበር። እዚች ጋር symbol የምትለዋን ስነካ ከላይ ይመጣል። ካልተጠቀማችሁት ግን አይመጣላችሁም። አሁን more symbol ውስጥ ገባሁኝ። ከዛ እዚህ ጋር ፍለጋ ነው የምትገቡት ማለት ነው። እዚች ጋር እንደምታዩት አግኝቻታለሁ። እዚህ ፍራንክሊን የሚለው ጋር እዚች ጋር አግኝቻታለሁ። ከዛ እንደዚህ insert እያልን ነበር የምናስገባው። ይሄ ግን አሁን እየተመለከታችሁት እንዳለው ሁለት ያስገብቼዋለሁ። ያችሁት ግን እንደዚህ እየገቡ መጻፉ በጣም ጊዜ ይወስዳል። ለምሳሌ እኔ አስገብቼ ላሳያችሁ። 56 አልኩኝ። ዲግሪ ማለት ስትፈልግ ራሴ ያዘጋጀሁት shortcut አለ። Alt እና D ን ስነካ ከላይ አምጥቶልኛል። እናንተም የራሳችሁን መፍጠር ትችላላችሁ። አሁን እንደዛ ለመፍጠር ምንድን ነው የምታደርጉት? Insert ትላላችሁ። ከዛ እዚች ጋር symbol የምትለዋ ጋር ትነካላችሁ። በመቀጠል more symbol ጋር ትገቡና የፈለጋችሁትን symbol መምረጥ ነው ማለት ነው። እንዳልኳችሁ እኔ አሁን ዲግሪ ነው የፈለግኩት፣ ዲግሪ ነካሁት። ከዛ እዚች ጋር shortcut key የምትላለች ማለት ነው። እሷን ነካታለሁ። እንደምታዩት እዚህ ጋር እኔ assign አድርጌዋለሁ። እናንተ እዚች ጋር press new shortcut key የምትለዋ ጋር ትመጡና ደስ ያላችሁን ማስገባት ይቻላል። ለምሳሌ እዚች ጋር ልምጣና Alt degree ወይም በ D ስለሚጀምር Alt D ለማስታወስ እንዲመቸኝ ነው። እናንተ የተለያየ ልትሰጡት ትችላላችሁ። ከዛ እዚች ጋር መታችሁ assign ብቻ ማለት ነው የሚጠበቅባችሁ ማለት ነው። ሌላም symbol አሁን assign ላድርግና ላሳያችሁ። ለምሳሌ እዚሁ ሌላም ፈልግ። ለምሳሌ square ን በተደጋጋሚ የምትጠቀሙ ከሆነ እዚች ጋር የምትመለከቷት square አለችልኝ። ከዛ click አረጋታለሁ። በመቀጠል shortcut key የሚለው ጋር ነካለሁ። ከዛ እንደምታዩት ንጹህ ነው፣ ምንም ስላላዘጋጀው። Square አሁን በ S ነው የሚጀምረው። ለማስታወስ እንዲመቸኝ ነው። Alt S ን ነካሁኝ። አሁን Alt S ን የ square symbol አድርጌዋለሁ። ስለዚህ assign እለዋለሁ። Close ብዬ እወጣለሁ ማለት ነው። አሁን እዚህ ጋር ስራዬን እየሰራው ለምሳሌ የሆነ ነገር type ላድርግ፣ meter square ማለት ፈልጌያለሁ። ስለዚህ Alt እና S ን ስነካ square ን በጣም በቀላሉ አምጥቶልኛል። ስለዚህ እናንተ በተደጋጋሚ የምትጠቀሙትን symbol እንደዚህ assign እያደረጋችሁ መጠቀም ትችላላችሁ ማለት ነው። ቪዲዮ ከጠቀማችሁና በቀጣይም እንዲህ አይነት ቪዲዮ እንሰራላችሁ ይህን ቪዲዮ like በማድረግ አሳውቁኝ። እዚህ end screen ላይ የተለያዩ ቪዲዮዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።